ዛሬ ደግሞ ወደ ጃፓን ይዣችሁ እሄዳለሁ። እዛም ስንደርስ በሌላው ዓለም ያልተለመዱ በጃፓን ላይ ግን የሚደረጉ አስገራሚ ነገሮችን አብረን እናያለን። ቪዲዮውን እስከ መጨረሻው ተከታተሉት። አንደኛ፣ አራት ማዕዘን ቅርጽ ያላቸው የሐብሐብ ፍሬዎች፣ square watermelons። በ graphics designer ኦች የተሰራ ሲሆን ዓላማውም ከፍሪጅ ውስጥ በቀላሉ መግባት እንዲችሉ ነበር። በዛውም ደግሞ በቀላሉ መቆረጥ ይችላሉ። ነገር ግን ሁላችንም እንደምናውቀው የሐብሐብ ቅርጽ ድቡልቡል ክብ እንጂ አራት ማዕዘን አይደለም። ታዲያ ይሄ እንዴት ሊሆን ይችላል? ነገሩ እንደዚህ ነው። እነዚህ ሐብሐብ ፍሬዎች አራት ማዕዘን ቅርጽ ይዘው እንዲያድጉ የጃፓን ገበሬዎች አራት ማዕዘን ቅርጽ ያለው ዕቃ ያዘጋጃሉ። እናም በዛ ውስጥ ያደጉት የሐብሐብ ፍሬዎች አራት ማዕዘን ይሆናሉ ማለት ነው። ነገር ግን ሂሳባቸው ውድ ስለሆነ ሰዎች ከምግብነት ይልቅ ቤታቸውን ለማስዋብ ለጌጥ ይጠቀሙባቸዋል። ሁለተኛ፣ በአሳማ ሾርባና በ noodles መታጠብ። በጣም የሚገርም ነው አይደል? ጃፓኖች ጋር ግን ይሄ የተለመደ ነገር ነው። ይህንንም የሚያደርጉት ቆዳቸውን ለመንከባከብና ለቆዳ ጥራት ይጠቅማል ብለው ስለሚያስቡ ነው። የአሳማ ስጋ ደግሞ የቆዳ ጥራትን ለመጠበቅ የሚረዳ collagen የተባለ ንጥረ ነገር ስላለው ነው። ሶስተኛ፣ በብዙ ጣዕም አማራጭ የተሰራ የኪትካት ቸኮሌት። በሚጥሚጣ ጣዕም፣ በስኳር ድንች ጣዕም፣ በማንጎ ጣዕም፣ በአረንጓዴ ሻይ ጣዕም። እስካሁን የነገርኳችሁ በጣም በጥቂቱ ነው። ጃፓን ውስጥ እጅግ በጣም ብዙ ጣዕም ያላቸው የኪትካት ቸኮሌቶችን ማግኘት የተለመደ ሲሆን በየቀኑም ይመረታሉ። አራተኛ፣ የውሸት ምግብ። የጃፓን ባለሙያዎች ከፕላስቲክና ከሰም የተሰራ እውነተኛ ምግብ የሚመስል የውሸት ምግብን ያዘጋጃሉ። ልክ እንደ እውነተኛው ምግብ በጣም የሚያምርና በጣም ጣፋጭም ይመስላሉ። ጥቅማቸው ደግሞ ምን መሰላችሁ? በሬስቶራንቶች መስኮት ላይ እንዲታዩ ከፍ ተደርገው ይሰቀላሉ። በመንገድ የሚያልፉ ሰዎችም እነሱን በማየት ለመብላት ይጓጓሉ። በጣም የሚገርመው ነገር ደግሞ ሬስቶራንቶቹ እነዚህን የውሸት ምግቦች የሚገዙት ከእውነተኛው ምግብ ዋጋ ከፍ ባለ ዋጋ ነው። ነገር ግን የተራቡ ደንበኞችን ወደ እነሱ ለመሳብ ተጠቅመውበታል። አምስተኛ፣ Rabbit Island ወይም የጥንቸሎች ደሴት። በ1940ዎቹ ሳይንቲስቶች በጃፓን ውስጥ የምትገኘው ኦኮኖሺማ ደሴት ለጥናት ብለው ጥንቸሎችን ይዘው ይሄዳሉ። ከዛ በኋላ ግን ጥንቸሎቹ በነፃነት እንዲኖሩ እድሉ ተሰጣቸው። በዛም ምክንያት መባዛት ጀመሩ። አሁን በጣም ከመብዛታቸው የተነሳ በደሴቱ ላይ የሞሉ ሲሆን ብዙ ቱሪስቶችንም እያመጡ ይገኛሉ። ስድስተኛ፣ ፔሪኩራ ማሽን። ፎቶ መነሻ ቤቶች ውስጥ ገብቶ ፎቶ መነሳት አዲስ ነገር አይደለም። ነገር ግን ጃፓኖች አዳዲስ ነገሮችን አካተውበታል። እሱም ፔሪኩራ ይባላል። በውስጡ ገብታችሁ ፎቶ ከተነሳችሁ በኋላ እዛው edit ማድረግ ወይም ማቀናበርና ማስተካከል ትችላላችሁ። ከኋላ ያለውን background መቀየርና አንዳንድ sticker መጨመር። ይህንን አድርጋችሁ ስትጨርሱ ደግሞ ወደ ስልካችሁ መላክ ትችላላችሁ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።